በእንደዚህ አይነት ቪዲዮ ባልመጣ በጣም ደስ ይለኛል። ማለት አላቅም፣ ሰው ማስጨነቅ አልወድምም አልፈልግም። ግን እለት ከእለት የምናያቸው ነገራቶች በጣም ያማሉ፣ ወላሂ በጣም ያማሉ። እኔ አላቅም፣ አንዳንዴ ከ social media ውጭ መሆን በራሱ ደስተኛ የሚያደርግ ይመስለኛል ከምላችሁ በላይ ማለት ነው። እኔ እንጃ አላቅም፣ አመመኝ፣ በጣም ነው ያመመኝ፣ ወላሂ ነው የምላችሁ። አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ ሁለት ልጆች፣ አንደኛዋ እህታችን በጅዳ መሊክ ፋህድ مستشفى፣ የመንግስት مستشفى ማለት ነው፣ አብዳ እዛ ውስጥ ትገኛለች ማለት ነው። የመርሳ ልጆች የምታውቋት ካላችሁ ምስሉ ላይ የምትመለከቷት እህታችንን እባካችሁን ለቤተሰቦቿ አድርሱላት ማለት ነው። እና ከእንደዛ አይነት ሙሲባም ደግሞ አላህ ይጠብቃችሁ እህቶቼ። ሀቂቃን ያላቅም በጣም ነው የከፋኝ ማለት ነው። ማለት በእንደዛ አይነት በጭንቀት ቪዲዮ ባልመጣ በጣም ደስ ይለኛል። ግን ደግሞ የእህቶች ህመምም ያመኛል፣ ዝም ለማለትም ደግሞ አያስችለኝም። አላቅም፣ እኔ ለደስታም ለመደሰትም ለመከፋትም በጣም ቅርብ ነኝ። ስሜቴ በጣም፣ ልቤ በጣም ስስ ነው እና እስኪ እህቴ ምን ነክቷት ይሆን አላቅም። የመርሳ ልጆች እባካችሁ ምስሉ ላይ የምትመለከቷት ናት፣ share አድርጉላት ማለት ነው። ሌላው ደግሞ ወደ ሁለተኛው ስወስዳችሁ እንደዚሁም ሌላኛው እህታችን ውጭ ላይ ወጥታለች። ግቢ ትላታለች። ኢትዮጵያ መሳፈር ነው የምትፈልጊው ትላታለች። አረቧ ማለት ነው። በአረበኛ ነው የምታወራት። እዚህ ላይ ላሳያችሁ አልቻልኩም፣ ምክንያቱም ይዘጋብኛል ማለት ነው ዩቱቤ። እና ምን እንደሆነች አላሁ አለም። የምታውቋት ካላችሁ እንደምትመለከቷት ነው screen ላይ ፎቶዋን ማለት ነው። ሌላው ደግሞ በጣም የከፋኝና በጣም ውስጤን የነካው ነገር ባልነገራችሁ በጣም ደስ ይለኛል። የምሬ ነው የምላችሁ። እና እኔ እንጃ የሆነ ለራሴ ተጨንቄ፣ ለራሴ አልቅሼ፣ ለራሴ የሆነ ነገር ሆኜ ሰውን ለማስጨነቅ በጣም ይከብደኛል። ዝም ለማለትም ይከብዳል። ከዚህ በፊት ፍትህ ለሄቨን እየተባለ ነው። ሄቨን እንዴት እንደተደፈረች አይተናል። ይሄ ወንድማችን ደግሞ ምስሉ ላይ እንደምትመለከቱት እሱ ደግሞ ተደፍሯል። በማን? በወንዶች፣ በሶስት ወንዶች ተደፍሬያለሁ እያለ ነው። ወላሂ አመመኝ፣ አላቅም። ወላሂ አመመኝ እህቶቼ። አገራችን ወዴት እየሄደ ነው? ቆይ ማለት እኔ እንጃ። ደወሉልኝ፣ ምነው ለስራ እንፈልግሃለን አሉኝ። መኪና ውስጥ አስገቡኝ አለ። ከዛ መኪና ውስጥ አስገብተው ቤት አስገቡኝ አለ። ሄድኩኝ አለ። ሻወር ውሰድ አሉኝ አለ። ከዛም በኋላ ሻወር ወሰድኩ አለ። ቢራ ምናምን አመጡ አለ፣ ጠጡ አለ። ከዛም በኋላ ነገሩኝ አለ። እንደዚህ እንደዚህ ህይወትህን እንቀይርልሃለን እርዳን አሉኝ አለ። ከዛ አልፈልግም እንደዚህ አይነት ነገር አልስማማም አልኳቸው አለ። ከዛም በኋላ አልቻልኩም ማለት አግለው ደፈሩኝ አለ። እና በጣም ያማል። እኔ እንጃ በጣም ከባድ ነው። እየሰማን ያለነው ነገር ከአይምሮ በላይ ነው። ከአይምሮ በላይ ነው። እኔ አላቅም። እኔ አንድ ሀገር ላይ መንግስት ህዝቡን ይጠብቃል። አሁን ላይ ግን የምንተማመንበትም መንግስት የለም፣ የምንተማመንበትም ህዝብ የለም። ሰው ለሰው ተጨካክኗል። ሰው እንዴት እንደ አውሬ አውሬ ይሆናል እንዴ ሰው? ገና እኮ የዚች ልጅ ጉዳይ እንባችን አልደረቀም። ብዙ ብዙ ልጆች ናቸው እየተደፈሩ እየመጡ ያሉት በየሚዲያው ላይ ማለት ነው። እና በጣም ነው የሚከብደው ሀቂቃ ማለት ነው። ወንድ ልጅ በዚህ ደረጃ እያለቀሰ ማየት በጣም ይከብዳል። ከዛም በኋላ ራሱን ደብቆ እየሰራ ነው ያለው። እናቱን ለማየትም አልቻለም። 6 ወር ራሱን ችሎ መቀመጥ አይችልም ነበረ እስከ 8 ወር ድረስ በህመም አስባችሁታል። ለማውራት ራሱ በጣም ነው የሚዘገንነው። ልጆች ያላችሁ እህቶቼ እባካችሁ በተቻላችሁ መጠን ራሳችሁን ልጆቻችሁን ጠብቁ። በእርግጥ በዚህ ሰዓት ጠብቀን የምናድንበት ጊዜ አይደለም፣ ግን እባካችሁ ጠብቁ። ጊዜው ሰው ወደ አውሬነት ተቀይሯል። ሰው ከሰውነት ደረጃ ላይ ወጥቷል እና እባካችሁ ልጆቻችሁን ጠብቁ። ከዛም በኋላ በዚህም አልበቃም እኮ ደፍረው በዚህም አልበቃም። በጣም የሚያሳዝነው ነገር ደግሞ HIV ያስይዘውታል። ከምንም በላይ ልቤን የነካኝ ነገር ደግሞ ይሄ ነው። ወላሂ ይሄ ነው። አላውቅም። እኔ አሁን አሁን እንደ በፊቱ አይደለም። ዩቱብ በጣም እየዘጋኝ ነው። ሚዲያ ላይ ወላሂ በጣም እየደበረኝ ነው ያለው። አላቅም። ከእለት እለት የምንሰማው ነገር አላቅም። ከእለት ወደ እለት እየተሰማ ያለው ነገር በጣም ነው የሚያስፈራው። በጣም ህፃናቶች ሲደፈሩ፣ ህፃናቶች ሲገደሉ፣ ህፃናቶች ጠፉ አፋልጉን፣ ከዛም በኋላ ጠፍተው ይቀራሉ። ጠፍተው ተገለው ይገኛሉ። እና ጊዜው በጊዜው እኔ አልፈርድም፣ በእኛ ነው የእኛ ወንጀል ነው። እባካችሁ እህቶቼ ሙስሊሞችም ክርስቲያኖችም በጸሎትና በዱዓ እባካችሁ ማለት ያለንበት ጊዜ በጣም ከምንም ከምላችሁ በላይ አስፈሪ ነው እና ወንጀላችንም ነው ይህን እያመጣብን ያለው። ስለዚህ እባካችሁ ሰዎች ዱዓ አድርጉ። የምትችሉ በዱዓ የማትችሉ ደግሞ በጸሎት እባካችሁ የምትችሉ በዱዓ የምትችሉ እባካችሁ በዱዓችሁ የምትችሉ ሰደቃ እየሰደቃችሁ ለነፍሳችን ስንል ሰደቃ በላን ይመልሳል እና ጌታችንን እንማጸን። ወደ ጌታ በያላን በየምናምንበት በየእምነታችን እንመለስ ወደ ፈጣሪያችን። ወላሂ ይሄ የኛ ወንጀል ነው። ይህን ነገር እያሳየን ያለው የኛ ጥፋት ነው፣ የኛ ስህተት ነው፣ የኛ አመፅ ነው። ይህን ነገር እያሳየን ያለው እና እባካችሁ እባካችሁ ሰዎችን የምትበድሉ ሰዎች ካላችሁ፣ ሰዎችን ያላግባብ ሐቃቸውን የምትበሉ ሰዎች ካላችሁ እባካችሁ ከእንደዚህ አይነት ነገር ራሳችሁን አቅቡ እና እባካችሁ እባካችሁ አላህ ይቅር ይበለን። ወንጀላችን በጣም በዝቷል ከምላችሁ በላይ ማለት ነው። እኔ አላቅም፣ እኔ እንጃ እኔ እንጃ እኔ እንጃ። ወዴት ነው ልጆች ወልደን ወዴት ነው የምናሳድገው? እንዴት ነው የምናሳድገው? ይሄ ሁሉንም የሚመለከተው ጉዳይ ነው። ይሄ የህይወት ጉዳይ ነው። ይሄ የህይወት ጉዳይ ነው። መለክተኛው የሚባለው ሰውዬ ለቆታል። ገብታችሁ እዩት። የሰውየውን እንትን ማለት ነው። የሰውየውን ቪዲዮ አዳምጡት። እንዴት እንደ ሴት ልጅ እንደሚያለቅስ፣ እንዴት እንደ ሴት ልጅ እንደሚንገበገብ እዩት። ውስጡን ዋጥ አድርጎታል። እንዴት ልቡ እንደተሰበረ እዩት። ህይወቱን አበላሽቶበታል። ህይወቱ መበላሸቱ አልበቃም፣ HIV በሽታ ሲዘውታል። ስነ ልቦናው ተጎድቷል። እንዴት ስብርብር እንዳለ እዩት። ይህን ነገር የምናገረው ልጆቻቸውን እንዲጠብቁ ነው። ወላጆች ልጆቻቸውን እንዲጠብቁ ነው። እኔም ማንም አልሰማኝም እያለ ነው። እና እባካችሁ የተዘናጋችሁ እህቶቼ እባካችሁ አትዘናጉ፣ አትዘናጉ እህቶቼ። ልጆች ካላችሁ የልጆቻችሁን የዕለት የዕለት ሁኔታ ላይ ተከታተሉ እና እንደ በፊቱ ልጆቼ ውጭ ላይ ወጥተው ተጫውተው እንደዚህ እንደዚህ ብሎ የሚባልበት ጊዜ አይደለም። ያ ጊዜ አልፏል። ያ ጊዜ አልፏል። አሁን እንኳን አይደለም ሴቱም ወንዱም ፈርቶ የሚኖርበት ጊዜ ላይ ነው ያለው። ወንድ እየተደፈረ ያለበት ጊዜ ላይ ነው ያለ ነው። በህፃናቶች አልበቃም፣ በሴቶች አልበቃም፣ ወንዶች እየተደፈሩ ያለንበት ጊዜ ላይ ነው ያለ ነው። ምክንያቱም ደፋሪዎች የሚጠይቃቸው የለም።
ድንገት ከተያዙ ለተወሰነ ታስረው ይለቀቃሉ በነፃነት፣ ገለው ይለቀቃሉ በነፃነት። ምክንያቱም ማን ይጠይቃቸዋል? በተለይ በተለይ ምንም የሌላቸውና የሚከራከሩበት ነገር የሌላቸው ድሃዎች ላይ ይሄ ተጽዕኖ በጣም የበረታ ነው። ምክንያቱም እነዛ መረጃን በገንዘባቸው ያስጠፋሉ። ልክ ይችን የሄቨንን እናት እንዳደረጓት ማለት ነው። እና እባካችሁ share እያደረጋችሁ ይህንን ሰውዬ ዝም አትበሉ። ይሄ ሁላችንንም የሚመለከተን ጉዳይ ነው። እኔ ዛሬ ዝም ብል እችላለሁ፣ ዝም ቤት አልመጣም ብዬ ዝም ማለት እችላለሁ፣ እኔ ሰላም ነኝ ብዬ። ነገ ግን እኔ ቤት አንኳኩቶ ይመጣል። አንቺም ቤት እናንተም ቤት፣ አንተም አንቺም እናንተም ቤት እያንኳኳ ይመጣል። ዛሬ ዝም ስንል፣ ዛሬ ዝም በእኛ ላይ ካልመጣ ስንል ነገ እኛ ላይ ሲመጣ ይገባናል፣ ህመሙ ይገባናል። ስለዚህ ዝም የምንልበት ጉዳይ አይደለም ይሄ። እነዚህ ሰዎች እርምጃ ይወሰድባቸው፣ ህጉ ይቀየርልን። አዎ ይቀየርልን። እስከ መቼ ነው እየተደፈሩ የምንኖር? በተለይ ህፃናቶች አያሳዝኑም? በተለይ ህፃናቶች ልብ አይሰብርም? ኧረ እኔ አላቅም። ሰው እንዴት ነው ወላሂ? እንደው ያ ረቢ ጌታዬ ሰላሙን አምጣልን፣ ያ ረቢ ጌታዬ፣ ያ ረቢ ወዴት እየሄድን እንደሆነ አላቅም። እህቶቼ አላህ ይጠብቃችሁ። እነዚህን የጠፉ እህቶቻችን፣ በችግር ላይ ያሉ እህቶቻችንን ዱአ አድርጉላቸው። አላህ ይድረስላቸው፣ አላህ ይፈርጃቸው፣ አላህ ከእነሱ ጋር ይሁን። ዱአ አድርጉላቸው እህቶቼ። ግን ዝም አትበሉ፣ share አድርጉ። ዛሬ prank አይደለም፣ እኛ የሚያስቅ ነገር አይደለም የሚያስፈልገን ዛሬ። እውነቴን ነው የምላችሁ፣ prank አይደለም የሚያስፈልገን፣ ለህይወታችን የሚያስፈልገን ነገር ላይ ነው ትኩረት መስጠት ያለብን። ለልጆቻችን የሚያስፈልጋቸው ነገሮች ላይ ነው ትኩረት ማድረግ ያለብን። በ prank የምንስቀው በ prank አለቀ። እውነቴን ነው። የማይጠቅማችሁ ነገር ላይ ሄዳችሁ ጊዜያችሁን አታባክኑ። እውነቴን አትያ እያልኳችሁ አይደለም፣ ግን የሚጠቅም ነገር share አድርጉ። የሚጠቅም ነገር share አይደረግም እኛ ማህበረሰብ ላይ። ሂዱ፣ መልእክተኛው በጣም ጥሩ ልጅ ነው፣ ብዙ ነገሮች ይሰራል። እዩለት፣ share አድርጉ። እዩሃ ሚዲያን እዩ፣ share አድርጉ። ይሄ የህይወት ጉዳይ ነው። እኔን አትመልከቱ፣ እኔን like አታድርጉ፣ ችግር የለብኝም። እውነቴን ነው የምላችሁ። ትልልቅ ሚዲያዎች አሉ፣ ሰዎችን የሚረዱ አሉ፣ ሰዎችን የሚያጭበረብሩ አሉ። በዚሁ ልክ ደግሞ ማለት ነው ለሰዎች ጥሩ ነገር፣ ለማህበረሰባችን ጥሩ ነገር፣ ጥሩ መልእክት ያላቸውን ቻናሎች share አድርጉ። Prank ጋር እየሄዳችሁ ስለ እምነታችሁ እየሄዳችሁ ተማሩ። እኔን አትዩኝ፣ እኔን አትዩኝ፣ ሙላዝም እኔን ታዩኛላችሁ። ስለ እምነታችሁ ሙስሊሞችም ክርስቲያኖችም፣ ሙስሊሞችም እዩ ስለ እምነታችሁ የሚጠቅማችሁን ነገር፣ ክርስቲያኖችም ሂዱ እዩ አሉ በጣም ብዙ የሚያስተምሩ ስለ እምነታቸው። ሂዱ እዩ፣ እነሱን ተመልከቱ፣ እነሱን። እኔ share አድርጉልኝ፣ እኔ like አድርጉኝ አልልም። የሚጠቅማችሁን ነገር ተመልከቱ፣ እዩ። ወላሂ ነው የምላችሁ። እንዴ prank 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 እያላችሁ ጭንቅላታችሁን እንትን አትበሉ። ወደ ፈጣሪያችን እንመለስ። ዛሬ ላይ prank የሚሰሩ ታዋቂዎች እይታቸው በቀን እንኳን ትንሽ ከብሎ 200 300 ሺህ እይታ አላቸው። ስለ እምነት የሚያስተምሩ አባቶቻችን፣ ስለ እምነት የሚሰብኩ አባቶቻችን 1,000 እይታ የላቸው። 1,000 እይታ የላቸው። ይሄ ደግሞ ከእኔ ጀምሮ ነው፣ ከእኔ ጀምሮ ነው። ከዛሬ ጀምሮ የሚጠቅማችሁን ነገር እዩ፣ ሂዱ፣ ስለ እምነታችሁ አዳምጡ። የሚያስተምሩ ስለ እስልምና የሚያስተምሩ አባቶች ነፍ ናቸው፣ አዳምጡ። ስለ ክርስትና የሚያስተምሩ አባቶች ነፍ ናቸው፣ አዳምጡ። ስለ ጴንጤ የሚያስተምሩ አባቶች ነፍ ናቸው፣ ሂዱ፣ አዳምጡ። ስነ ምግባራችሁን አሻሽሉ። እኔ ጋር ምንም አትሰሩልኝም። እውነቴን ነው የምላችሁ። እናንተ የሚጠቅማችሁ ነገር፣ ለራሳችሁ የሚጠቅማችሁን ነገር አዳምጡ። ራሳችሁን የሚያረጋጋችሁ ነገር፣ እውነቴን ነው የምላችሁ። የኔ መልእክት ካልጠቀማችሁ አትዩት። የሚጠቅማችሁ ነገር ላይ ትኩረት ስጡ። ራሳችሁ የምታሻሽሉበት ነገር ላይ ትኩረት ስጡ። እንደዛ ነው የምላችሁ እህቶች። ለንግግሬ ይቅርታ፣ ምክንያቱም እኛ ከሰውነት ወጥተናል። ሰው እንሁን፣ ሰው እንሁን። ሰው የምንሆነም ደግሞ ወደ እምነታችን ስንመለስ ነው። ስነ ምግባርን ተእምነታችን ስንማር ነው። ስነ ምግባር የሚያላብሰን ደግሞ እምነታችን ነው የምናምንበት። ምንም እመኚ፣ ባመንሽበት ነገር ላይ የትኛውም እምነት ጥሩ ስነ ምግባር ነው የሚያስተምረው። ስለዚህ እዛ ነገር ላይ ብቻ ትኩረት አድርጊ እላችኋለሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።